እንዴ ከምን አንተ ያለ መስሎኛል። ከምን የተሰወረ?
ተመስገን ገባሁኝ። እፎይ ቅድም የስራ ስልክ ገብቶብኝ ነው እና በደንብ አብራርተህልኛል እና ቃለ ሕይወት ያሰማልን እግዚአብሔር አምላክ ከዚህ በላይ እውቀቱን ይጨምርልክ እና ለሁላችንም ለጥያቄያችን መልስ ስለምትሰጠን እናመሰግንሃለን። ይሄ ለማለት ነው።
እናመሰግናለን። እሺ ከርብቃ እድሜ ራቂ ሙስሊሞች ከሚሉት።
እሺ፣ አመሰግናለሁ። የምር ቀላልም አልነበረም። ያው እንትን ማለት ጭንቅላት እንትን ላለው ቀላል አልነበረም፣ ግን ጊዜ ሰጥተህ ስላስረዳኝ አመሰግናለሁ።
እሺ፣ በርቱ። እሺ። ኢትዮጵያ ትቅደም። ከማን ነው የምትቀድመው? ሯጭ ነች እንደ ኢትዮጵያ? ጫማ ገዝተሽላታል ነው እንደ አበበ ቢቂላ በባዶ እግሯ የምሮጠው? ኢትዮጵያ ኢትዮጵያ ማይኩን okay። ምንድን ነው እያጨበጨብሽላት ነው እንዴ?
ሰላም፣ እንዴት አመሻችሁ?
ሁሉ ሰላም። ቪዲዮ እየተከፈተብሽ ነው።
አዎ፣ እሺ፣ ላጥፋው። ለመጀመሪያ ጊዜ ነው live ላይ የገባሁት እና ለዛ ነው።
Okay።
እንዴት ነህ እፎዬ? እግዚአብሔር እድሜውን ከጤና ያደለ መድኃኔዓለም። እንዴት አመሻችሁ?
እግዚአብሔር ይመስገን ሁሉ ሰላም ነው።
እግዚአብሔር ይመስገን። በጣም ማከብርህ የምወድህ ወንድሜ ነህ። እመብርሃን እድሜውን ጤናውን ጸጋውን ትጨምርልህ። የእውነት ቃል የለኝም ከአንተ ጋር ሳውራና እግዚአብሔር እመብርሃን አንደበትህን ከዚህ የበለጠ ከፍታ ለእኛም ለሁላችንም እንዲሁም ደግሞ ሙስሊም እህት ወንድሞቻችን ወደኛ እንዲቀላቀሉ እመብርሃን ትርዳቸው። አንተንም በእድሜ በጤና ትጨምርልህ።
አሜን ብሏል። ተቀብለናል።
እሺ፣ በጣም ብዙ ነገር ነው ከአንተ እየተማርኩ ያለሁትኝ እና እንዲሁም በእኔ ቤተሰብ ውስጥ አንድ የሆነ ማለት በጠቅስ በጣም ከባድ ነው እና ወደ እስልምና የሄደ ሰው አለና እኔም ብዙ ጊዜ ጸሎት አደርጋለሁኝ እሱንም ለማስተካከል። እመቤቴ ማርያም ከአንተም ብዙ ነገር እየረዳችኝ ነው እና ለዛ ሰው ትምህርት ለማድረግ አንተን ስለሰጠን እኔ ስለሰጠኝ አመሰግናለሁኝ። እሺ እፎይ፣ እግዚአብሔርን ማለት ነው።
እሺ፣ በርቱ። እሺ።
እሺ፣ thank you በጣም።
እሺ፣ ጥያቄ የለሽማ?
ጥያቄ እንዴት በውስጥ መስመር ነው ልጠይቅ የምፈልገው፣ ግን እንዴት የውስጥ መስመር ላይ ገብቼ ማግኘት እንደምችል ብዙ ጊዜ እየሞከርኩ ነው፣ አልቻልኩኝም።
እሺ፣ text አድርግልኝ። እሺ።
እሺ፣ thank you እፎይ፣ በጣም አመሰግናለሁ።
እሺ። ብስኩት።
ሰላም ሰላም፣ እንዴት አመሻችሁ?
አንቺ ድምፅሽ ራሱ ብስኩት ነው። የግብፅ ባንዲራ ታሳየናለች፣ ቤተክርስቲያን ታሳየናለች፣ ብስኩት ብላለች። ተውኩት። እሺ።
ያው ይሄ እንግዲህ በግብፅም ሌላ አብያተ ክርስቲያናቶች ውስጥ ክርስቲያን በመሆናቸው ብቻ ስለሚገደሉ ክርስቲያኖች ለማሰብ ነው።
ምን አገናኘው? ቤተክርስቲያን ግብፅ፣ ከዛ ብስኩት፣ ከዛ
ብዙ መግለጽ ማገላለጽ ችግር ነው።
ብስኩቱ ግሉኮስ ነው ወይስ አቦወለድ? ምን ብስኩት ነው? ኮሾሮ ነው?
አቦወለድ።
እንደገቡባት ማለት ነው። እፎይ።
እሺ፣ ምን እንታዘዝ?
እኔ አስተያየትና ምስጋና ነው። እኔ የምሰራበት አካባቢ ሙስሊሞች በዛ ይሉ ነበር እና በጣም chase ያደረጉኝ ነበር። በሁለት ነገር ነበር chase የሚያደርጉኝ። አንደኛ
ትዳር።
አይደለም፣ ትዳር ሳይሆን actually ምንድነው በእኛ ሃይማኖት አስመስለው ግን የሆነ አፈ ታሪክ ነገር የሌለ ነገር በመናገር፣ ሁለተኛ ነገር ደግሞ የራሳቸውን ከፍ ለማድረግ፣ ያው እኛ ደግሞ ኦርቶዶክሳውያን ብዙ ትልቁ ችግራችን ብዬ የማስበው የራሳችንም ሃይማኖት ብዙ አናውቀውም። መሰረታዊ የሆኑ ነገሮችን አናውቅም። ሲቀጥል የእነሱንም ምንም አናውቅም። So ዝም ብዬ ነበር የምጠቃው። So በእኔ ሰንበት ትምህርት ቤት ተማሪ ነበርኩኝና መሰረታዊ የሆነ ነገሮችን አውቃለሁ። ግን በአንዳንድ ነገሮች ላይ ደግሞ ያን ያህል ጥልቅ እውቀት አለኝ ብዬ አላስብም። More አሁን ግን at least በሃይማኖቴ አባቶችን እጠይቃለሁ፣ ካህናቶች፣ አጎቶች አሉኝ ምናምን እጠይቃለሁ። ግን በእነሱ እምነት ላይ ግን እንደዚህ ቁርአን ከፍቶ ምን ማለት እንደሆነ ይሄ ምንድን ነው ብሎ የመረዳቱ concept ስላልነበረኝ ይህንን በአንተ more እንዳቅ ስላደረከኝና እንድረዳ ስላደረከኝ በመጀመሪያ በጣም ነው የማመሰግነው።
ተቀብለናል። እሺ።
እና
እንዳያስወጡኝ ግን።
እሺ፣ አንድ መልእክት ብቻ ልናገር ለእኛ ለክርስቲያን ሴቶች ከተቻለ። ከላይ ኩዊንንም ስለሰማዋት ነው። ብዙ ጥያቄዎቻችንን መመለስ የሚችሉ አባቶች ካህናት አሉ፣ ጥልቅ እውቀት ያላቸው። ሌላ አማኝ ቤት ሄደን ስለኛ ሃይማኖት መፈለግ እናቁም ለማለት ያክል ነው። አምላካችንን አናሰድብ። ቁጭ ብለን ያንቺ አምላክ እንዲህ ነው እየተባለን ቁጭ ብሎ የመስማት ሞራል ያለው ሰው እዚህ ጋር በጣም ነው እኔ መቀበል የሚከብደኝ። እና ሙስሊሞች ቤት ሄዳችሁ ሴቶች አምላካችንን አታሰድቡ። ጥያቄ ካላችሁ ካህናቶች አሉ፣ ብዙ አገልጋዮች አሉ። ይህንን ነው ማለት የምፈልገው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካም አዳር።
መልካም። እሺ፣ በደንብ ታዝባለች ማለት ነው እቺ ልጅ። እና የመጀመሪያ የሔዋን ውድቀቷ ምንድን ነው? እሱ ከአዳም ጋር ተተለየች። አብራ አይደለም ሴጣን ያገኛት፣ by the way ከአዳም ጋር አብሮ አይደለም ሔዋን እባብ ሔዋንን ነው ቀድሞ ያገኛት። አብረው ቢሆኑ ኖሮ አዳምና ሔዋን፣ ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ እባብም ተንኮለኛ ነው፣ ወደ ሴቲቱ ነው የሄደው። ለየብቻ መሆናቸውን አይቶ ነው ያጠቃት። ከአዳም ጋር አብራ ብትሆን ኖሮ ምን ያደርግ ነበር? አዳም at least challenge ያደርገው ነበር። እንደ እግዚአብሔር ትሆኛለሽ ብዪ ሲላት አዳም ቢያንስ ምን ማለት ይችል ነበር? እንዴ ከመቼ ወዲያ ነው እባብ እንደዚህ ማውራት የጀመረው ብሎ መጠየቅ ይችል ነበር። አልጠየቀችም። እሷ በዛን ሰዓት ልቧ ተሰቅሏል፣ ሞራሏ መጥቷል። በቃ እንደ እግዚአብሔር ለመሆን የእባብን ቃል ሰምታ። አደም ቢኖር ግን at least ይህንን ይላት ነበረ። ይህንን ሲል ያከሽፍበት ነበር። Plus ደግሞ እንዴ አንተ እንዴት አካል የሌለ እኛ ገዢ ሆነን አንተ እኛን እንዴት ታዛለህ ብሎ ማለት ይችል ነበር። እሷም ማለት ትችል ነበር። ዘፍጥረት ምዕራፍ 1 ላይ ስትመለከቱ ምዕራፍ 1 ቁጥር 28 ላይ ገዢ ሆነው ስለተሾሙ፣ ገዢ ሆነው እነሱ ተሾመው እሱን አስተዳዳሪው ሆነው በሚተዳደሩበት እኮ ነው ያዘዛቸው። የሚተዳደሩት መጥቶ እኮ ነው። Which means እንደሆነ ብድግ ብለህ ቤተ መንግስት እንኳን ገብተህ አብይን እንደዚህ አድርግ፣ እንደዚህ ትሆናለህ፣ እንደዚህ እንደዚህ ልትለው አትችልም። አብዬ አንተ ገዢ ነው ተራው እንኳን ማለት ነው። አዳምና ሔዋን ደግሞ በዛን ሰዓት የሁሉ ገዢ ነበሩ። ይህንን እንኳን መጠየቅ አልቻለችም ሔዋን። ግን ዝም ብላ ታደምጥ ነበር። ያንን ኑፋቄ ወደ ውስጧ የሴጣንን ቃል ታስገባ ነበረ። ስለዚህ ምን ሆነች? በመጀመሪያ እንዳበሉ አለሽ እንዴ ብሎ ቀስ ብሎ ጠየቃት። በገነት የሚገኘውን ዛፍ ሁሉ እንዳበሉ አለሽ እንዴ ብሎ ሲላት፣ እግዚአብሔር ግን አስቀድሞ ምንድን ነው ያላት? በገነት ካለ ዛፍ ሁሉ ትበላላችሁ፣ ከዚህ ዛፍ ግን እንዳበሉ አላት። እሷስ ምን አለችው? እንዳበሉ አለሽ እንዴ? በገነት ከሚገኝ ዛፍ ሁሉ እንዳበሉ ከለከለ ብሎ ነው ሴጣን የጀመረው። እግዚአብሔር ከገነት ሁሉ ትበላላችሁ አንዷን አበሉም ነው ያለው። ሴጣን ደግሞ ሲጀምር በገነት ከሚገኘው ዛፍ ሁሉ እንዳበሉ ከለከለ ብሎ ነው የጀመረው። ሔዋንስ አይ እግዚአብሔር በገነት የሚገኝ ሁሉ እንበላለን አንዱን ግን ከልክሎናል አይደለም ያለችው።
ምንድን ነው ያለችው? በገነት ካለው ዛፍ እንዳንበሉ እንዳንሞቱም ከዚህ ምናምን ብሎ አለን፣ ሌላውን እንበላለን ሁሉ የሚለውን ተወች ማለት ነው። እየረገበች ኑፋቄ እየገባባት እየለዘበች መጣች። የሴጣንን ቃል ስታዳምጥ ማለት ነው። ከዛስ አይ እንዳነኩትም አለን አለች። እግዚአብሔር እኮ እንዳነኩ ብሎ አልከለከላትም፣ እንዳበሉ ነው ያላት። አጠበቀችው ሕጉን፣ which is እግዚአብሔርን ጨካኝ ክፉ ለማስመሰል ማለት ነው። እንዳነኩትም ብሎ ከለከለን አለች። ይህንን ከነካችሁ ትሞታላችሁ አለን። እባብስ ለወጥ አደረገና አትሞቱም፣ እንደሱ እንደምትሆኑ ስለሚያውቅ ነው አላት። ይሄንንም ሲላት እንዴት አምላኬ ያ ሁሉ ሰጥቶኝ ሁሉን ገዢ አድርጎኝ አንተ በአምላኬ ላይ መጥፎ ትናገራለህ ወግድ ማለት አልቻለችም። ጭራሽ ቁጭ ብላ አብራው ሆና ማዳመጥ ጀመረች። ማዳመጥ ብቻ ሳይሆን ልቧ ተነሳ። ምን ለማድረግ? ያንን ዕፀ በለስ ለመብላት ወስዳ ሄዳም ቆርጣ በላች። መብላቷ ሳያንስ ሄዳ ባሏንም አበላች። Imagine፣ መብላቷ ይህንን ደጋግማ በመስማቷ እምነቷ እየተሸረሸረ እየወረደ እየወረደ መጣና በላች፣ ሄዳም አበላችሁ። አንተ ለምን ቀድመህ በልተህ እግዚአብሔርን አልሆንክም? እኛ ራስህ ገዢህ እኮ ነን፣ እንኳን አንተ እግዚአብሔር ልትሆን ብላ መጠየቅ እንኳን አልቻለችም። አንዳንድ ክፉ መካሪ ራሱ ያጣውን ሌላውም እንዲያጣ ያደርጋል ማለት ነው። ራሱ የሌለውን ክብር እናንተ እግዚአብሔርን ትሆናላችሁ ይህንም ከበላችሁ ይላል። እሱ ለምን በልቶ እግዚአብሔርን ሳይሆን እንደማይሆን ያውቀዋል። ለምን እንደዛ ሳትሆን ብላ እንኳን አልጠየቀችም። ምክንያቱም በዛን ሰዓት የመጠየቅ የማገናዘብ ጭንቅላት አልነበራትም። እሷ አይምሯ ውስጥ በዛን ሰዓት እግዚአብሔር ሸውዶኛል፣ በልቼ የሴጣንን ቃል ሰምቼ እንደ እግዚአብሔር ልሁን የሚል ጠማማ ሀሳብ ውስጧ ገባ ማለት ነው። ከማድመጡ አንጻር ነው ይሄ የመጣው። ከአዳም ተለይታ ይህንን የሴጣን ቃል ቁጭ ብላ ወይንም ቆማ በማድመጧ ነው የመጣው። ብዙዎቻችን አሁንም በእንደዚህ አይነት ሁኔታ የተሳሳተን አስተምሮ ቁጭ ብለን የምንማር ከሆነ፣ ጤናማውን አስተምሮ ማናዳምጥ ከሆነ፣ እለት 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 እየተሸረሸርን እየተናደ እየተናደ እምነታችን እየወረደ ይመጣል። ከዛስ ያ ጠማማው እምነት እውነት ይመስለንና እውነተኛውን ቀናው መንገድ እንስታለን ማለት ነው። ልክ እንደ እባብ ይሆናል፣ እንደ ሔዋን ይሆናል ማለት ነው መጨረሻችን። ስለዚህ የምንውልበትን አንዳንዴ ማሳመር ተገቢ ነው። ደጋግሞ መናገር this much አስፈላጊ አይመስለኝም። እና የምንውልበትን ሴቶች በተለይም ጥንቃቄ ብታደርጉ ጥሩ ነው። ካልሆነ ግን ያው ለሌሎችም እንቅፋት መሆን ምን ያህል ከባድ እንደሆነ ጌታ በወንጌልም ስለተናገረው እናንተን አይተው እኔ በጣም ያስቀኛል። Share የሚያደርጉት ራሱ የኛ ልጆች ናቸው። በጣም ብዙ share ያደርጉልኛል የሙስሊም ቤቶችን የኛ ልጆች። እኔ አይገባኝም ምን እንደሆነ። ለእኔ እንደዚህ ከተደረገ ለሌሎችም እንደዛው share ይደረጋል ማለት ነው። ቁጭ ብለው share እና copy link የሚያደርጉላቸው የኛ ልጆች መሆናቸውን ነው የምረዳው። እንግዲህ መረገም ነው፣ እንግዲህ ምንም ልንል አንችልም፣ ምንም ልናደርግ አንችልም። ከመረገም መረገም ነው እንደዚህ አይነት ነገር። Anyways እና ብስኩት ጥሩ ሀሳብ አንስተሻል፣ እናመሰግናለን።
እኔም አመሰግናለሁ። በርታ ወንድማችን። በብዛት ደግሞ more ወንጌልንም በደንብ ቢሰበክ፣ ኦርቶዶክሳውያን በደንብ ሃይማኖታቸውን እንዲያውቁ፣ በትንሽ በትንንሽ ቃላቶች እንዳይሸበሩ፣ ጥያቄ ካላቸውም ትክክለኛና ሁነኛ የተባለ ሰው ጋር ጥያቄያቸውን እንዲያቀርቡ፣ መልስም በአግባቡ እንዲመለስላቸው ይህንን እንደ አስተያየት ያዙልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን፣ እናመሰግናለን። የወንጌል መምህራን ይኖራሉ፣ እነሱ አሉ፣ እነሱን የሚመለከት ነው ይሄ ጉዳይ። እሺ፣ ጨርሳችኋል ይመስለኛል። እናንተ ውረዱ፣ ትወርዳላችሁ፣ አወርዱም አሁን።
ቡስ ቡስ ሁላችሁም እንኳን ለጾመ ነነዌ የመጀመሪያዊቱ ቀን በሰላም አድረሳችሁ ብያለሁ። በርቱ እህት ወንድሞች፣ ለእነሱ መቶ ከቀረው ነገር ለእኛም መቶ እንዲቀርልን፣ የመጣው ነገር እንዲቀርልን፣ የሀሳባችን ሁሉ ነገር ተሳክቶ ፍሬ የምናይበት ጊዜ እንድናየው ምኞታችን ነው። ስለዚህ እናንተን በጸሎት አስቡ ሁላችሁም።
እፎይ ቃለ ሕይወት ያሰማልን። ጥሩ ትምህርት ተምረናል ዛሬ፣ እየተከታተልኩ ነበር። ስለዚህ ሁላችሁም ፍሬ አፍሩ በትምህርቱ። ቃለ ሕይወት ያሰማልን።
እፎይ ቃለ ሕይወት ያሰማልን። እንዴት ናችሁ ሁላችሁም? እፎይ እንዴት ነህ? በጣም ደስ የሚል ፕሮግራም ነበር። I hope ብዙ ሰው ይማርበታል። ሰዎችም ደግሞ note ይይዛሉ ብዬ ተስፋ አረጋለሁ። በየቀኑ አዳዲስ ነገር እየመጣ ስለሆነ note እየወሰዳችሁ እየወሰድን ብንማር ደግሞ የተሻለ ብዙ ፍሬ ማፍራት እንችላለን። በጣም ጥሩ ጊዜ ነበር ያሳለፍነው። እህታችን ቅድም ያለችውን ነገር በጣም ማስመረን ማየት ይኖርብናል። የዲያብሎስ እንግዲህ በመጽሐፍ ቅዱሳችን አንድም እንደ ብልጥ ሆኖ አታላይ ሆኖ ይመጣል፣ አንድም ደግሞ እንደሚያገሳ አንበሳ ሆኖ እንደሚመጣ መጽሐፍ ያስተምረናል። ስለዚህ በብልሃት እንድትሆኑ ሁላችንም የምንገባበትን የምንውልበትን ቦታ እንድናውቅ ያስፈልጋል። ትምህርት መማር ያስፈልጋል። እውቀት note መውሰድ ያስፈልጋል። ከዛ በተረፈ እንግዲህ በደከማችሁት በለፋችሁት እፎይ 30፣ 100፣ 60፣ 100 ፍሬ ያፈራችሁ ያድርጋችሁ። እግዚአብሔር ይጠብቃችሁ። አለን፣ እየተማርን ነው፣ እንከተላለን። እኛም እግዚአብሔር ሲፈቅድልን። Thank you እፎይ፣ በላዲ፣ ዴቫ ሁላችሁም እና ቆስጠንጢኖስ thank you፣ ናኑሻ ሁላችሁም እና እንኳን አደረሳችሁ። በስተመጨረሻ እንግዲህ ጾሙን እግዚአብሔር አምላካችን ተቀብሎ ላለንበት ፈተናና መከራ ልክ መጽሐፉ ላይ እንደተመለሰላችሁ ለእኛ የሚመለስልን ሀገራችን ሰላም ያድርግልን። እግዚአብሔር ይስጥልን። እፎይ thank you።
እሺ፣ እናመሰግናለን ዮና፣ እናመሰግናለን። Anyways ከቤቱ የማይወጣው ልጅ በቃ አመናችሁ ማለት ነው። ከቤቱ እንደማይወጣ ኑና ጠይቁት። እዛ ናና የምትለኝ እኔ ልጁ በቃ ከቤቱ እንደማይወጣ almost ተስፋ ቆረጣችሁበት ማለት ነው። ተወያይቶ እንደ ወንዶች በ cost መወያየት እንደማይችል አረጋገጣችሁ ማለት ነው። Anyways ጆሮውን ጠምዝዙትና አንጡት እኔ ጋ በቃ አስተምረዋለሁ። እንደዛ ከሆነ እኔ ቀላዋጭ አይደለሁም ሰው ቤት የሚሄደው። በ cost መወያየት እንደማይችል አረጋገጡ ማለት ነው። ቤቴ ካልሆነ ግደሉኝ፣ ከቤት አልወጣም። ይመቸው። ኢክሩ እንኳን ደህና መጣሽ። ኢክረም።
በነገራችን ላይ ቲክቶክ እንግዲህ ከመጣ አንድ 3 ዓመት 4 ዓመት አውቀዋለሁ እና አንድም በ co-host ውይይት አድርጎ እንደማያውቅ ታውቃለህ። ውይይት በ co-host አይደለም በደቂቃ እንደዚህ ተወያይቶ አያውቅም። አንድ ቪዲዮ ካላችሁ አምጡ። አንድ ማለት ነው። እና ቺኮች ውስጥ ቁጭ ብሎ ምናምን ነገር በቃ እዛ ተዘፍዝፎ መዋል ነው ከጠዋት እስከ ማታ። ይገርም ነው። ምን አይነት ባጀት ቢመደብ ነው ግን ይህን ሁሉ ሰዓት ስራ የለው ምን የለው ቁጭ ብሎ ከጠዋት እስከ ማታ?
ቶቶ ምን እውቀት እንደሌለ ራሱ ሰዎች እኮ ያውቁታል። ፓለስቲን አለ። ኤክረም ካለሽ ማውራት ትችያለሽ። ፓለስቲን።
ገና አልገባም፣ load እያደረገ ነው። ፓለስቲን ኢክሩ mic ሽ ዝግ ነው፣ ትከፍቺዋለሽ?
ምንድን ነው እሱ? ሁሉም ዝም አሉ።
ላከው ወረታች እፎይ ኢክሩን።
ማንን?
ኢክሩን አውርዳት።
ምን አደረገች?
አይ እንትን ላይ ነው፣ ጥቅጠቃ ላይ ነው።
እሺ ያው ሸኛውልህ።
ልክ እንደዚህ ሲሆኑ mic ማይከፍቱ ከሆነ pause አያደርግም። እንዲህ ነው የሚሆኑት።
ከዛ ጠቅ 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 አድርገው ነው የሚሄዱት።
አላውቅም እሱን።
ስማ፣ ዛሬ በጣም funny የሆንኩበት ነገር ልንገርህ። ወይ ቅድም አንዷ መጣችና የአንዱን ኡስታዝ profile አድርጋለች ያ የምናውቀውን፣ እና ነቢያችን በ9 ዓመቷ ወሲብ አላደረጓትም አለች። እና profile ያደረግሽው ኡስታዝ እኮ ይላል። እና እንዴት ነው ተሳስተዋል ወይ? እሱ እንዴት ነው ያስተማረሽ? አስበዋል። ኡስታዙ የሚለው ሌላ፣ እሷ የለበሰችው profile ሌላ። እብደት ይላል። እንደዚህ ነው። እንደ ሙስሊም ጭንቅላት አይስጣችሁ አይስጣችሁ። በአንድ ነገር እኔ በጣም ደስ ይለኛል። ክርስቲያኖች ደስ ትሉኛላችሁ። ጌታ like አንዱ መጥቶ የሆነ ትምህርት አስተምሮ ለምሳሌ ሌላ ደግሞ መጥቶ የሆነ ትምህርት ቢያስተምራችሁ accept አታደርጉም፣ ታመዛዝናላችሁ። ብቻ ግን ሙስሊም ያለው ጭንቅላት amazing ነው በጣም ምንም ችግር የለባቸውም። አሁን ታክስ ታደርገኝ እኮ ነው።
I'm proud. I'm proud. I'm proud of Eritrea. አይሰማም።
የለም እኮ ወጥቷል።
ምነው አለች። ሄላ ድሬ፣ ሄላ ድሬ።
አንተ ጋር እየገቡ ነው።
ሄላ
እኛ ጋር እኮ አልገቡም። እፎይ ገና ጥቁር ናቸው።
እኔ ጋ እኮ ገብቷል።
እኛ እዚህ እኔ ጋር ጥቁር ናቸው። አዶ ነው ሌሎቹ ጋር ከኔ ጋር ብቻ ይሆን።
እኔ ጋ ገብቷል፣ ገብታለች።
እናንተ የአሜሪካው ኔትወርክ ነው ማለት ነው። እፎይ ለካ አሜሪካ፣ ሁለታችሁም አሜሪካ ናችሁ ለካ።
አረ ምንም የሚታይ ነገር እኮ የለም፣ አልገቡም።
አይ አሜሪካ ቶሎ ነው
እኛ ሰፈር
እናንተ በቃ አይታያችሁም ማለት ነው።
የሚገባው።
አልታይ ብሏችኋል። ምን ሆናችሁ ነው እንደዚህ ማይታያችሁ እናንተ? ቆይ።
አላሁ አለም ጂኒ ሸንቶብን ይሆን አናውቅም።
የጂኒው ጉዳይ ነው።
ሆቴል ቤት ዋይፋይ የሆነ ጠገብ።
ዳግማዊ።
አይ ገብተዋል እኮ አሉ፣ ግን full እንትን አያረጉም። ዳግማዊ። እኛ ሰፈር አልደረሱም፣ ገና ናቸው።
ዳግማዊ ገብቶ ነበር።
ወጣ።
ይገባሉ፣ ይወጣሉ። እ?
ተመልሶ ይወጣሉ። ምንድን ነው?
ዮርዲ። ዮርዲ እሷም የለች።
እሷም ገና ጥቁር ነች።
አይ በቃ ለእኔ ብቻ ነው እየገቡ ያሉት ማለት ነው። ከገባይ ቆይታለች እኔ ጋር።
አረ እኛ ጋር አልገባችም።
ሱፋ ኦሮሞ እና ኦሮና ዮርዲ ጥቁር ጥቁር ናቸው። ሱፋ አሁን ዮርዲ ወርዳለች።
አሳድ።
አሁን ሁለቱም ገብተዋል።
ሱማ እና አሳድ ገባው።
አዎ።
ሱማፍ ሱማፎሮ ሱማፎሮ አይሰማም። ሱማፎሮ እሺ አሳድ።
ሰላም ሰላም።
ሰላም፣ እንዴት ነሽ?
አለሁ፣ ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ተማም፣ ሁሉ አማን።
መልካም። አንድ ጥያቄ ነበረኝ።
ሙስሊም ነሽ? Okay።
አታውቃትም እንዴ? እፎይ ትረሳለህ ሰው ትላለህ።
በዚህ አላውቀኝ ይሆናል።
ይረሳል እሱ።
አላወኳትም።
ከእስልምና ያፈገፈገች ልጅ።
Okay። እኔ ጋር መታ ነበረ።
Of course መታ ነበር። አንተ ጋር መታ ነበር። እኛም አግኝተናታል።
Okay፣ እሺ፣ sorry፣ ብዙ ልጆች ስላሉ ብዙም አላስታውስ፣ እንትን የማስታወስ ችሎታ አለኝ። ዛሬ ስንት ሰው ወቅሶኛል ማን ናችሁ እያልኩ። እሺ ቀጥይ። Sorry አሳድ ቀጥሎሽ።
እሺ፣ አንድ ሙስሊም ወደ ክርስትና ሲመጣ ሳይጠመቅ እንደዚሁ ክርስትናን ተቀብሎ ክርስቲያን ነኝ ማለት ይችላል? ያኔ መሆን ይችላል? አምኖበት መጠመቅ እስካልቻለ ድረስ ይችላል ወይስ?
መጠመቅን አልፈለገውም። ከምን አንጻር ነው እንደዚህ የጠየቅሽን?
አልፈለገው ሆኖ ሳይሆን የማይችልበት ሁኔታ ላይ ሲሆን።
የማይችልበት ለምሳሌ እሱን
እስከሚችል ድረስ። እስከሚችል ድረስ።
መጠመቅ ይፈልጋል። ያ አምኖበታል፣ መጠመቅ ይፈልጋል። ነገር ግን ለመጠመቅ አልቻለም። ያ ምን እናምናለን መሰለሽ፣ እኛ የምንጠመቀው ክርስቶስን የምንለብስበት መንፈስ ቅዱስን የምንቀበልበት ነው። ሰው ተጠምቀን ኃጢአታችን ስርየት እናገኝበታለን። ዮሐንስ ወንጌል ላይ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንደሚናገረው መጽሐፍ ቅዱስ ሰው ዳግመኛ መወለድ አለበት፣ የእግዚአብሔር መንግስት ለመውረስ ዳግም መወለድ አለበት ብለን እናምናለን። ይህ ትልቁ የጌታችን አስተምህሮ ነው። ሰው አምኖ ተጠምቆ ይድናል ማለት ነው። አምኖ ተጠምቆ ይድናል። እንትን ማርቆስ ወንጌል ምዕራፍ 16 ላይ እንደዚህ የሚል ቃል አለ። ያላመነ I mean ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ሰው ታመነ መጠመቅ አለበት። ይሄ አስተምህሮታችን ነው። So የኃጢአት ስርየት የሚያገኘው አምኖ ሲጠመቅ ነው። ሁለተኛ ነው ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 37 ጀምሮ ስታነቢው አምኖ ሲጠመቅ የኃጢአት ስርየቱን ያገኛል። ስለዚህ ክርስቶስን የምንለብሽው፣ የኃጢአት ስርየት የምናገኘው፣ መንፈስ ቅዱስን የምንቀበለው አምነን ስንጠመቅ ነው። ማመን አለብን። ካመንን መጠመቅ ደግሞ አለብን። አሮጌው ስጋችን የሚቀበረው አዲሱን ክርስቶስን የምንለብሰው በጥምቀት ነው። ሮሜ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ 6 ይናገራል። ስለዚህ ሰው አምኖ ካመነ በኋላ ደግሞ መጠመቅ አለበት። ልክ ኢትዮጵያዊ ጀንደረባን ካየሽ I think ሐዋርያት ሥራ ምዕራፍ 8 ላይ ይመስለኛል፣ ቁጥሩንም ባላስታውስም ወደ 20 ምናምን አካባቢ ላይ ያምንና ፊልጵስዩስን ከዛ ምን ይለዋል? አሁንስ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ይላል ማለት ነው። ካመነ በኋላ እንዳይጠመቅ የሚከለክለው ምንም ስለሌለ ማለት ነው። So የጳውሎስንም እንትን ስታይ ካመነ ከተጠመቀ በኋላ ነው የኃጢአት ስርየትን ያገኘው። ስለዚህ አምነን መጠመቅ አለብን። ይሄ ዶግማችን ነው ማለት ነው። እና ስለዚህ አንድ ሰው አምኗል፣ ነገር ግን ባይጠመቅስ የሚለውን more ይሄንን ከእምነት አባቶች ጋር፣ ከንስሐ አባት ጋር እንደዚህ ወይንም ደግሞ አንቺን እያስተማሩሽ ያሉ ጋር more ብታወሪ more የተሻለ ነው። ምክንያቱም ከምን አንጻር ነው አምነሻል፣ ጥምቀቱ እንደሚያስፈልግ አምነሻል። ግን ያለሽበት situation ያንን የሚያጠምቅሽ አላገኘሽ ሊሆን ይችላል። ወይንም ደግሞ ያለሽበት ቦታ ምንም ቤተክርስቲያን ላይኖር ይችላል። እንደዚህ አይነት ነገሮች ተፈጥረዋል። So እነኚህን እያስተማረሽ ያለ አባት በውስጥ ነገሮችን እንትን ይልልሻል ማለት ነው። ነገር ግን አምኖ መጠመቅ የሚችል ሆኖ አልጠመቅም ወይንም ደግሞ ጥምቀት አያስፈልግም ብሎ ከሆነ አይድንም። መጠመቅ ይችላል። ነገር ግን መጠመቅ እየቻለ ካልተጠመቀ አይድንም። አንድ መጠመቅ እየቻለ ማይጠመቅ ከሆነ አይድንም። Even ቢጠመቅ እንኳን እምነቱ ለድነት አያስፈልግም ብሎ ካለና ቢጠመቅ ራሱ አይድንም። ምክንያቱም የጌታ ቃልን እንደማያስፈልግ አድርጎ ስለተናገረው ማለት ነው። ቢጠመቅም እንኳን አያስፈልግም፣ just እንደው እንደ እንትን ነገር ነው ብሎ የሚጠመቅ ከሆነ እሱ ከሻወር የተለየ ነገር አይደለም። ግን አሁን በመንገድ ላይ እያለ አንድ ሰው አምኗል፣ በክርስቶስ አምኗል። ነገር ግን የሚያጠምቀው አካል አላገኘም። የሚያጠምቀው አካል አጣ። በመንገድ ላይ ነው ያለው። አምኗል፣ አምኖበታል። ጥምቀቱም እንደሚያድን አምኖ መጠመቅ እንዳለበትም አምኗል። ነገር ግን የሚያጠምቀው አካል አልነበረም በዛን ሰዓት ላይ። ይሄ ሰው እንዴት ነው ቢሞት ምን ይሆናል? ፍትሐ እግዚአብሔር ብለን እናምናለን። ነገር ግን ይሄ ባለመሆኑ፣ እንደዚህ ባለመሆኑ፣ የእሱ እንትን ስላልሆነ ይጠየቅበታል አይጠየቅበትም ፍትሐ እግዚአብሔር ስለሆነ this much ይጠየቃል ብለን ባናምንም ግን ፍትሐ እግዚአብሔር ነው። Maybe አግኝተሽኝ ከሆነ። አሳዳለሽ።
እና ሰማሁ። ያው ጠይቄ ነበር እኮ፣ የሆነ ስጠይቅ ያው እስከዛ ድረስ ሙስሊም ነው የምትባየው ሰላሌ ነው። ሌላ ቦታ ደግሞ የሆነ መምህር ጠይቄ።
አሁን እንደዚህ
ታያቸው comment ኦችን አትጨናነቂ። Comment አንብባ ነው ከታይዋን comment አንብባ ነው። አይ ባለፈው ጠይቄ ነበር ያለችው።
አይ comment ኡን ታያቸው። Comment ኡን ሳይሆን በክርስቶስ እስካመንሽ ድረስ፣ ነገር ግን ያ የአንቺ ከአንቺ በላይ ነው። የሚያጠምቅሽ አካል አልተገኘም፣ ወይንም ደግሞ ያ condition አልተሟላልሽም ለመጠመቅ። አንቺ መጠመቁን ትፈልጊያለሽ፣ አምነሻል። ጥምቀት ለድነትም እንደሚያስፈልግ አምነሻል። ግን ምንድን ነው እሱ ይሄ ነገሮች አልሆኑልሽም፣ ያልተፈጸመልሽም። ስለዚህ ከአንቺ በላይ ነው ያለው። ከአንቺ በላይ ያለውን የአንቺ ችግር አይደለም አሁን ላይ ያለው ማለት ነው። ፍርዱ ምንድን ነው? በፍርድ ጉዳይ ላይ እግዚአብሔር ነው የሚያውቀው። ገነት ትገባለች፣ ገሃነም ትገባለች፣ እግዚአብሔር ነው የሚያውቀው። ሙስሊም ነሽ ብለን አንልም። ምክንያቱም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 10 ላይ ቁጥር 13 ጀምሮ ሰው በአፉ አምኖ በልቡ መስክሮ ይድናል፣ የጌታን ስም የሚጠራ ሁሉ ይድናልና ይላል። So አምነሻል። የጌታ ስም የሚጠራ አንዱ ጌታ ጌታ ስላለ ሳይሆን ይሄን አስተምሮቱን ሁሉ አምነሻል። ጥምቀትም እንደሚያስፈልግ ለእውነትም ለድነት እንደሚያስፈልግ አምነሻል። So ለምሳሌ አንደኛ የደም ጥምቀትም እናምናለን። የተለያዩ ጥምቀቶች እንትን ስላለ ያ case ምንድነው እሱ በመንገድ ላይ ባለሽበት ሰዓት ላይ ወይም በችግር ውስጥ አመንሽ እና ነገር ግን የሚያጠምቅሽ አካል አልነበረም። ጥምቀትም እንደሚያስፈልግሽ አምነሻል። አንቺ አይደለም የካድሽው ወይንም ጥምቀት አያስፈልግም አላልሽም። ያንም የሚፈጽምልሽ አካል ነው የጠፋው። በዚህ ትጠየቂያለሽ። ሌላ አማኝ ነሽ ማለት አይደለም። የደም ጥምቀት የሚባል አለ። ያን ይቀበልልሻል ማለት ነው። አግኝተሽን ከሆነ። አሳድ።
እሺ።
በውስጥ እናወራለን። ለማንኛውም በውስጥ አውሪኝ።
ከምን አንጻር ጥምቀቱ እንትን እንዳለብሽ ምናምን ነገር እናወራለን። ወደ ጥምቀትም ቦታ እኮ እየተሄደ ሊሞት ይቻላል። By the way እንደዚህ judge አናደርግም። ለምሳሌ አመነች፣ በክርስቶስ አምናለች፣ ጥምቀት ለድነት እንደሚያስፈልግ አምናለች። ከዛስ ወደ ቤተ ክርስቲያን ልትጠመቅ እየሄደች በነበረ አንድ ሰው መንገድ ላይ ቢሞት አይ ያ ሰውዬ ሙስሊም ነው ልትሉ ነው። ከሙስሊም መጣ፣ ሊጠመቅ መጣ፣ ሊድን መጣ፣ አምኖበታል ጥምቀቱን። ሰው ክርስቶስን መልበስ እንዳለበት እንደሚያስፈልግ አምኗል። መንገድ ላይ ሞተ እየሄደ በነበረበት ሰዓት ላይ ያ የሰውየው ችግር ነው ወይም አደጋ ደረሰበት፣ ጀጅ አናደርግም ማለት ነው በእንደዚህ አይነት ጉዳይ ላይ። እና በውስጥ አውሪ። ለማንኛውም ከመምህራኖች ጋር እንትን ትያለሽ more በዚህ ጉዳይ ላይ ሰፋ ያለ ማብራሪያ እንትን ስለሚሰጡት እይታዎች እንዳሉ አውቃለሁኝ። አሳድ። እሺ፣ ሌላ ምን አለ? አሳድ ሌላ አለ ምትዩ?
ሌላውን በውስጥ አወራሃለሁ። በውስጥ ቴሌግራም አለኝ።
Okay፣ ቴሌግራም ላይ ያለሽ ከኔ ጋር? እንዴት ሳላውቅሽ እንዴት ረሳሁሽ?
ያረስተኛል እንጂ አለ።
ቆይተሻል?
ሰሞኑን።
Okay፣ ለዛ ነው።
እንደዛ ነው።
እ?
አዎ።
Okay፣ እሺ። በቃ አውሪኝ፣ ቴሌግራም ላይ ጻፊልኝ ከቻልሽ፣ አሁንም መጻፍ ትችያለሽ፣ ጻፊልኝ። እሺ ዮሐንስ፣ አቶ ዮሐንስ እንዴት ኖት?
አለሁልህ እፎይ። እንዴት ነው ታዲያ?
ሁሉ ሰላም፣ ሁሉ ተማም ነው።
እኔ የምልህ ማታ ማታ ስንት ሰዓት ድረስ ትቆያለህ ማለት ነው?
እስከ 9 ቆያለሁ።
Okay።
ኦ፣ okay፣ እሺ፣ አይቼዋለሁኝ። እሺ አወራሻለሁኝ።
አይ።
ሌላ ጥያቄ አለሽ? ሌላ ጥያቄ ካለሽ ቀጥይ። የእኔ ጥፋት ነው።
መስዋዕት መስዋዕት ይባላል።
Actually ብዙ ጊዜ ጥያቄ አይ ብዙ ጊዜ አሳድ ብዙ ጊዜ ጥያቄዎች እንትን ብላኝ አልመለስኩላትም። ብዙ ጊዜ እንትን ብላኝ ነበረ። ምንም እየተመቸኝ አልነበር።
I think ባልሳሳት መዋሲ ይባላል። እንደዚህ አይነት state ላይ ያለው በቤተክርስቲያናችን ያው faith ኡን ይቀበላል፣ በአፉ ይመሰክራል። ነገር ግን instruction እየተቀበለ እየቀጠለ ትምህርቱን ይቀጥላል ማለት ነው። እና መዋሴ ወይ መዋሲ ይባላል የሚባል ትምህርት አንብቤያለሁ። እና ምንም የሚያስፈራሽ ነገር የለም። አይዞሽ፣ process ኡን ቀጥይ። አዎ መጠመቅ ያስፈልጋል፣ ያስፈልጋል። አዎ ምክንያቱም ሞትን በሚመስል ጥምቀት ከክርስቶስ ጋር እንደተባበርን እንደዚሁ ትንሣኤን በሚመስል ለመነሳት ጥምቀቱ formal አንድ ሰው ወደ ቤተክርስቲያን አካልነት የሚጨመርበት important መግቢያው ነው ማለት ነው። ስለዚህ ታምኛለሽ። ያመንሽው ደግሞ ምን ብለሽ ነው? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የአብ የባህሪ ልጁ፣ ሁለተኛ ውልደቱ ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል። እኛን ለማዳን ተወልዶ እንደ ሰው በጠባብ ሰውነት ደረት ተወስኖ በዚህ ምድር ተመላልሶ እንደገና ደግሞ የእኛን ኃጢአት ሙሉ በሙሉ እኛ አንዳችንም ሳናዋጣ በሙሉ ጸጋው ወደ ቀደመ ክብራችን እንደመለሰን እርሱን ካመንሽ በአንድ ልጁ ያመነ የዘላለም ሕይወት አለው፣ በልጁ ያላመነ ደግሞ የዘላለም ሕይወት የለም፣ አሁኑኑ ተፈርዶበታል እንዲል ማለት ነው። እሱን ማመን አንድ በጣም important ነገር ነው። እሱን ካመንሽ በኋላ ደግሞ የቤተ ክርስቲያኒቱ አካል ለመሆን መንፈስ ቅዱስን ለመቀበል ደግሞ ጥምቀት ታደርጊያለሽ። እስከዛ ደግሞ የሚደረጉ process ኦች አሉ። ይሄ ቀጥታ ይህንን ነገር ትምህርት ካስተማረሽ አባት ጋር ወንድሞች የሚያስተምሩሻል። ግን ካህን ግዴታ ያስፈልግሻል። ካህን ካልያዝሽ ካህን መያዝ አለብሽ። አላውቅም ስላንቺ በእርግጥ እህቴ፣ ካህን ይዘሽ ካህኑ direct ያደርጋል። የቤተክርስቲያን የራሷ ስርዓት ስላለች direct ያደርግሻል፣ አቅጣጫ ያሳዩሻል። ያንን እየተቀበልሽ ያንን እስከምታደርጊበት ድረስ ሁኔታዎች መፍራት፣ መቸገር፣ ምክንያቱም የክርስትና ሕይወት መንፈስ ቅዱስ በተቀበልሽ ቁጥር እያደግሽ እየጠነከርሽ የምትመጭበት ነው። በአንድ የምትገለበጭበት ነገር ስለሌለ የሚሰጡሽን ትምህርት እየተቀበልሽ እየጸምሽ እየጸለይሽ ብርታቱን እያገኘሽ የምትደርሽበትና ሁኔታዎችን የሚገለጹልሽ መንገዶች የሚገለጹልሽ ከፊትሽ የቆሙ መንገዶች የተዘጉ የሚመስሉሽ መንገዶች ሁሉ በመንፈስ ቅዱስ እርዳታ እንዲከፈቱልሽ ስለሚሆን አይዞሽ፣ በአንድ ጊዜ የሚሆን ነገር የለም። አንቺ ብቻ ዋናው ይሄን በልብሽን ይዘሽ ግን አዎ ማድረግ አለብኝ እግዚአብሔር ደግሞ ለዚህ አብቃኝ ብለሽ በጸሎት ከአምላክሽ ጋር ትነጋገራለሽ። በካህን ደግሞ የሚሰጥሽን ቀኖና እየተቀበልሽ ምን እያደረግሽ okay መደረግ ያለበትን እየተከተልሽ guide ያደርጉሻል። ስለዚህ ምንም ሊያሰጋ የሚገባሽ ነገር የለም። እግዚአብሔር እዚህ ያመጣሽ መንገድ ላይ ሊተወሽ አይደለምና ጠንክረሽ በጸሎት ሁልጊዜም በማለዳ የተነሳሽ ከክፉ ፍላጻ እንዲጠብቅሽ፣ ከዲያብሎስ እንዲጠብቅሽ፣ ከአጽራረ ቤተክርስቲያን እንዲጠብቅሽ፣ ከሁሉ ነገር ካሉ ነገሮች እንዲጠብቅሽ ጸሎት አድርጊ። ከካህንሽ ጋር ቶሎ ቶሎ ተገናኚ። እስከዛ ድረስ ትምህርትሽን እስክታጸኝ። ምክንያቱም አሁን የክርስትናው ትምህርት በወተት እንደ ቅዱስ ጳውሎስ እንዳለ በወተት እንደ ወተት ገና የሚጠጡት አሉ፣ እንደ አጥንት የሚግጡት አሉ። ስለዚህ ያን ደረጃ እስከምትደርሽ ድረስ ደግሞ አንድ ቀጥ ያለውን ትምህርት እየተማርሽ ራስሽን እያጸናሽ መሰረትሽ በአሸዋ ላይ እንዳይቆም በደንብ foundation ሽን እየመሰረትሽ ሂጂ። እግዚአብሔር ደግሞ ያንን ስታደርጊ እሱ ይመጣል። እግዚአብሔር በእኛ በኩል የሚሰራ አምላክ ነው። ለእኛ ይሰራል ሳይሆን በእኛ በኩል ይሰራል። እኛ ፍቅራችንን ነፃነታችንን ባሳየነው ቁጥር እርሱም ሊሰማን፣ ሊያዳምጠን፣ ሊመራን የታመነ አምላክ ነው። ስለዚህ አንቺ ዋናውን መንገድ ይዘሻል። አሁን ከካህንሽ ጋር ጥሩ ግንኙነትሽን አድርጊ፣ አትፍሪ። ወንድሞችንም የወፎይንም አግኙ፣ guide ያደርግሻል። እግዚአብሔር ከአንቺ ጋር ይሁን። እንኳን ደግሞ ለዚህ ቤተክርስቲያን አመጣሽ መድኃኔዓለም እና በርቺ እህት ዓለም ከሰማሽ።
እሺ እናመሰግናለን። ደህና ናችሁ ወይንስ እንተኛ? እንዴት ናችሁ? ያ አንዳንዴ ምንድነው እሱ ከ pro ጋር እንደሚደረገው አይነት አይደለም። እዚህ ብዙ ጊዜ ልጆቹም back የሚያደርጉብን አንዳንድ የሚሰጡ እንትኖች ጥሩ አይደሉም። የምናጠምቀው ሰው ሁሉ ሙስሊም ስለሆነ ነው ምናምን ምናምን የሚሉ ካህናቶች አሉ እና እንደዚህ አይነት ነገሮች ለእነኛ እንደ እንትን ነው እንደ ግብአት ነው የሚሆኑት ማለት ነው። ሰው ሁሉ ሲፈጠር ሙስሊም ነው ብለው ለሚያምኑ አካላት እነኚዎቹ ደግሞ አይ እንትን ካልሆናችሁ ሙስሊም ናችሁ የሚል እንትን ይሰጧቸዋል ማለት ነው። እና ትንሽ ጥንቃቄዎች ይፈልጋሉ። Actually የእስልምናውን side ካለማወቅ አንጻር የሚነገሩ ነገሮች ሰዎች ወደዚህ እንዳይመጡ ያደርጋል እና ከ pro side ብቻ target ተደርገው ነው የሚሰጡ ምላሾቹ። እዚህ ደግሞ ሌላ ተጽዕኖ አለው እንደዚህ ተብለው ሲነገሩ ማለት ነው።
ትክክል።
እናንተኛ ይብቃን ወይንስ እንዴት ነው?
I think ጥያቄ በቅቶሃል አይደለ? ማለት ሙስሊሞችን መቀበል አሁን ደክሞሃል ይመስለኛል።
Almost ይበቃናል።
በቃ ተኙ። እናመሰግናለን። እፎይ እግዚአብሔር ይጠብቅህ። ቅዱስ ሚካኤል ከአንተ ጋር ይሁን። እኔ እንኳን እንደ አንዳንዶቹ እንደዚህ መመረቅ በደንብ አልችልም። ብቻ እግዚአብሔር ከአንተ ጋር ይሁን። እፎይ በርታ ወንድም አለም።
እናመሰግናለን። ኢማን በላይ ዘለቀ ማነ? እ?
ይማሮት ይማሮት። እንዴ!
እንዴ!
ምንድን ነው?
በላይ ዘለቀ ስላስነጠሰኝ፣ አንተ የዘለቀ ከባድ ሰው ነው። No, በላይ
እንጂ ገፈተርከው፣
አስነጠሰኝ እኮ።
ገፍትረህ አወረድከው እኮ። ገፍትረህ አወረድከው እኮ።
ማንን?
በላይ ዘለቀ ወረደ እኮ። ናቲ ገብቷል። Okay።
ናቲ በርታ።
አቤት ሰላም እፎይ፣ እንዴት ነህ?
ሁሉ ተማም።
አለን ይመስገን። ደህና ናችሁ? ሁሉ ሰላም ቃልዬ፣ ሁሉ አማን?
ሁሉ ሰላም።
አለው አለው። አይ በጣም ደስ ይላል። በርቱ ወንድሞቼ፣ እግዚአብሔር አበርታችሁ። እኔም የመጣሁትም ከዛው አካባቢ ነው እና በጣም ብዙ ትምህርቶችን አግኝቻለሁ። እኔም ከመጣሁ በኋላ ትንሽ ቆይቻለሁ የመጣሁት። አንተ በምታስተምራቸው ነገሮችን ብዙ ያላወኳቸው ነገሮችን እንዳውቅ አድርጎኛል።
ማለት አንተ
እና
ከእስልምና ነው የመጣው?
አዎ።
Okay።
እና በጣም ብዙ ሰዎችን ትምህርት የወሰዱበት ነው። እግዚአብሔር ይመስገን። እኔም በእኔ በኩልም የሆነ ወንድሜም ወደዚህ እንትን እያ ነው፣ አሁን ትምህርቱን እየወሰደ ነው። አንተን እየተከታተለ አንዳንድ ነገሮችን እያወቀ ነው። በጣም ደስ ይላል እና በዚህ እንድትቀጥሉ ነው። በተቻለ አቅም ራስህን ጠብቅ፣ እግዚአብሔር ያበርታ። ብዙ ፈተናዎችን አሉ
Okay።
እና ደስ ይላል። ያው ከዛ ከእምነቱ ሲወጣ ብዙ ተጽዕኖዎች አሉ እና አይደለም በእኔ በደካማው ራሱ ብዙ ነገር ደርሷል። እግዚአብሔር ይመስገን ሁሉ ነገር አልፎ ይኸው ለዚህ ደርሼ ለዚች ቀን ልችን ቀን ለመናገር እንኳን እንትን በቅቼ ያለው። አንተ በተቻለ አቅም ራስህን በርታ፣ ታስፈልገናለህ። በጣም በጣም ብዙ ነፍሶችን ይድናል በአንተ እና እግዚአብሔር ያበርታ፣ ጠንክርልን ለማለት አክል ነው።
መልካም። ቤተሰቦቹ ተመልሰዋል ነው? ቤተሰቦቹ ሙስሊም ናቸው ነው?
እነሱ ሙስሊም ናቸው። ወንድሜ ሊመጣ ነው በቅርቡ እግዚአብሔር ካለ።
Wow፣ ደስ ይላል፣
በጣም
ደስ ይላል። እያስተማርክ ነው።
አዎ፣ በተቻለኝ አቅም።
ግድ ነው፣ ግድ ነው። ኃላፊነት አለብህ።
በጣም በጣም።
እንኳን ደህና መጣ፣ እንኳን ከጨለማ ወጣ፣ እንኳን ወደ ብርሃኑ ክርስቶስ ጠራ፣ እንኳን የእሱ ልጅ ሆንክ፣ እንኳን ህብረታችንን ተቀላቀልክ፣ እንኳንም አካላችን ሆንክ።
አሜን። አሜን።
ከጨለማ ህይወት ከአጋንንታዊ አስተምሮ ደስ ይላል።
እሺ እፎይ፣ አሜን። በጣም አመሰግናለሁ። እድሜን ጸጋ ይጨምርልን ወንድማችን፣ በርታልን። በጣም ነው የምወድህ።
አሜን፣ አሜን፣ አሜን። ቤተሰቦችንም ሰብሰብ አድርጋቸው፣ ቤተሰቦችንም አምጥተህ ደግሞ እኛም ደስ እንዲለን እናንተም ደስ እንዲልህ more ቤተሰቦችም አንድነት መጥተው
አሜን። እሺ።
እንድጠቀልላቸውና የክርስቶስ እንድታደርጋቸው በጸሎት እናስባለን። በርታ።
እሺ።
ቃል ሚልህ ካለ ቀጥል።
እንኳን ከዛ ከድቅድቁ ጨለማ እንኳን ወደሚደነቀው ብርሃን መጣ ወንድማችን። ስላንተ እንግዲህ እኛ ብቻ አይደለንም፣ በሰማይ ራሱ በመላእክት ዘንድ ደስታ ነው ዛሬና እንኳን ደህና መጣ ልንለው እንወዳለን። Commentator ኦች ሁላችሁም እንኳን ደህና መጣ በሉት። በርታ በርታ። በዙሪያ ላሉት ደግሞ ስራ። በነገራችን ላይ ሁላችሁም በዙሪያችሁ ላሉት ሰዎች ስሩ። I think የእፎይ ቪዲዮ በጣም ብዙ ስራ እየሰራ ነው። አንዳንድ ልጆችም ትናንትና ምናምን ሰሞኑን እያናገሩኝ ነበርና ጓደኞቻቸውን እንደዚህ በአቅራቢያቸው ያሉትን discuss እያደረጉ እየተወያየን በጣም ለውጥ እያመጣን ነው ምናምን ነገር የሚል ነገር አለ እና ቪዲዮዎችን download እያደረጋችሁ እያዳረሳችሁ እየሰጣችሁ ያስተምራል። በጣም ነው የሚያስተምረው። በየቦታው ገብቷል እና ለብዙዎች መዳን ምክንያት ሰበብ ይሆናል። እናንተም ይህን ኃላፊነትህን ትወጣለህ። አንተ የቀመስከውን ደስታ፣ አንተ ያየኸውን ብርሃን ሌሎች እንዲያዩት እግዚአብሔር ይርዳህ፣ በቤቱ ያጽናህ።
አሜን አሜን። አመሰግናለሁ ቃል።
አዘምረው አዘምረው፣ በመዝሙር ይዝጋ።
ድጋሚ ሄዶ ሻሃዳ ይዛል። የኔን ድምፅ በዚህ ድምፅ ከዘመርኩኝ
ኧረ ቃል ዘምርልኝ።
ያ አዘምረው፣ አትስማው።
ሻሃዳ ሊያስይዝ ፈልጎ ነው።
ቢገርም እኔ ራሱ ለዘኔ ክርስትና ልነሳ ስል መዝሙር ነው በህልሜ ሁሉ የሰማሁት።
ምን የሚል መዝሙር?
መዝሙሩ ትንሽ አላስታውስኩትም። አንድ እንትን ብሎኛል፣ ረስቼዋለሁ። ግን በቃ በተደጋጋሚ መዝሙር ይሰማኛል፣ በተደጋጋሚ። ከዛ እንደ አጋጣሚ ሆኖ በቃ ቤተክርስቲያን ሄጄ የሆነ በቃ አጋጣሚ ሆኖ ማን ነው ጳጳስ ናቸው አቡነ ያዕቆብ ነው የሚባለው ጳጳስን ጋር እንደ አጋጣሚ ተገናኘው። ከዛ ነገርኳቸው። በቃ ብዙ ነገሮችን ነገሩኝ። ከኛ ዘር ላይ ትልቅ ክርስቲያን እንዳለ ሁሉ ነገሩኝ። በቃ ያለውን ነገር ብዙ ነገሮችን ስነግራቸው እሳቸውም በቃ በደስታ ነው የተቀበሉኝ። ወዲያው ክርስትና እንድነሳ ሁሉ አድርገው እሳቸው አስተባብረው ብዙ ነገሮችን ነው በቃ የነገሩኝ።
በጣም ደስ ይላል።
ቃል የዘምር
አሁን ደግሞ ዘምር ጭራሽ አመረርክ። ወደ እኔ ነው ቃልን
ቃልን ጋብዘዋል አይደል?
እፎይ ግን እኮ በጣም ሲዘምር እኮ በጣም ጎበዝ ነው። በነገራችን ላይ ሰላም እንትን ስለሚል ነው እንጂ እቤት እኮ ብቻችንን በጣም ነው እና ድምፁ በስመ አብ።
በጣም በጣም አዘምሩት commentator ኦች።
እፎይ አንድ መዝሙር እስኪ Commentator ኦች እስኪ በህብረት።
ማትረባ ማትረባ ወደ እኔው መጣ።
አዘምሩት።
እከፍትልሃለሁ፣ ችግር የለውም። እከፍትልሃለሁ፣ ችግር የለውም። የማነ በላይ እንቀበልና መዝጊያ እንከፍትልሃለን። በቃ
እሺ።
የማነ በላይ።
አቤት።
ሰላም፣
እንዴት ናችሁ ወንድሞች? ሁላችሁም?
ሁሉም ሰላም።
ደህና ነኝ እኔ እግዚአብሔር ይመስገን፣ የተመሰገነ ይሁን ፈጣሪ። እኔ አንድ ጥያቄ ለመጠየቅ ነበር እኔ የገባሁት ማለት ነው።
እሺ።
ጥያቄ ምንድን ነው? እኔ ስራ ቦታ ሲሰራ የነበረው ሙስሊም ቦታ ሰፈር ነበር እና በክርስቲያን እኔ ነበርኩ ብቻ እኔ ያነበርኩት ማለት ነው።
Okay።
እና በሃይማኖት ጉዳይ እንደዚሁ ስለ ምናምን እያሉ እንደዚሁ ጥያቄ ያቀርቡብኛል እና ከዛ እኔ አልሰልምም የእናንተ ትክክል አይደለም ምናምን አልኳቸው። በእርግጥ እኔ ስለ መጽሐፍ ቅዱስ በደንብ የማውቀው ነገር የለኝም። ግን ቢሆንም የእናንተ እሺ ጥሩ ከሆነ ለምንድን ነው ለፈው የሚለው ቁርአናችሁ ላይ የለም ወይ ምናምን ስላቸው አለ ምናምን ብለውኛል። ስለዚያ ነገር ታስረዳኛለህ?
ምን ስላቸው?
እነሱ ለምን አትሰልምም ምናምን ሲሉኝ እኔን ሲጠይቁኝ አይ የእናንተ ትክክል አይደለም እኔ ልሰልም አልችልም እና እስኪ የእናንተ ትክክል ከሆነ ለምንድን ነው እናንተ ቁርአን ላይ እለፈው የሚል አለ ብለውኛል። ስለዚህ አስረዱ ስላቸው እነሱም ሊያውቁት አልቻሉም።
ምን በለው?
እለፈው እለፈው የሚል አለ ቁርአናቸው ላይ በአረበኛ ማለት ነው።
Okay፣ አልገባኝም ብዙም። የላፈው ማለት
ማለት ቁርአናቸው ውስጥ አንብበው
ለማለት እንትን ለማለት ፈልጎ መሰለኝ። እለፈው ስትል አትጠይቁ ምናምን የሚል ሀሳብ ነው አይደለ?
ሳያነቡት የሚያልፉት አለ ቁርአናቸው ላይ ሁሉንም አንብበው ግን አንድ part ላይ ሳያነቡት የሚያልፉት ነገር አለ።
አልገባኝም። በቃ እኔም ይችላል።
እሱ የሚለው ምን መሰላችሁ? የሆነች part ላይ ሲደርስ skip አድርገው የሚል የቁርአን verse አለ ነው የሚለው።
አዎ የተረድተኸኛል። አንተ የሚያልፏት አለች፣ ለማንም ሚስጥር የማያወጧት የሚደብቋት ማለት ነው።
እንግዲህ አይ እንትን ከሆነ maybe ግልጽ ያልሆኑና ግልጽ የሆኑ ተብለው የሚከፈሉ ክፍሎች አሉ። እሱን ከሆነ እነሱ አሁን ለምሳሌ ሱራ 3:1 ላይ፣ 7 3:7 ላይ የሚገኝ፣ I think ሱራ 3:7 ይመስለኛል፣ ግልጽ የሆነና ግልጽ ያልሆነ አለ ብሎ ስላስቀመጠው ማለት ነው። እና ከሱ አንጻር ከሆነ maybe ብዙ አሉ። 2:1 ላይ ያለ፣ 3:1 ላይ ያለ፣ እንደገና ደግሞ 7:1 ላይ ያለ፣ 11:1 ላይ ያለ፣ 12:1 ላይ ያለ፣ 13:1 ላይ ያለ፣ ሌላ ደግሞ ስንት መሰለ? 18፣ I think 18 18 ነው፣ 19:1 ምናምን፣ ብቻ 20:1 ላይ እንደዚህ ያሉ ግልጽ ያልሆኑ፣ ያልተብራሩ፣ ማይታወቁ፣ ብዙም ግልጽ ያልሆኑ ተብለው የሚታለፉ አሉ። ስለነዛ ከሆነ ከዛ በዘለለ ግን እንደው ለፈው ምናምን የሚል ብዙም sense አልሰጠኝም ጥያቄ። Maybe በውስጥ እነ ቃልን አናግራቸው ያስረዱዋል። በቃ ብዙም አላገኘውም።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ።
አንድ ጥያቄ።
እሺ፣ አስወጣኝ። እሺ።
እሺ፣ ቃል በቃ እንትን በሉና ጨርሱ።
መዝሙር እንክፈታ፣ አንድ መዝሙር።
እሺ፣ ደስ እንዳላችሁ።